ሰላም ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። እንደተለመደው ዛሬም አዲስ እንግዶች ይዘን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች በየሳምንቱ በዚህ ሰዓት ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ያቀርብላችኋል። ወደ ዛሬዎቹ እንግዶች ከመሄዳችን በፊት ግን ሳምንት በዚህ ሰዓት ስላልቀረብን ይቅርታ እንጠይቃለን። ያልቀረብነው በሌላ ሀገራዊ ጉዳይ ተይዘን ነው። ያለፈውን የመደመር ቀን ከሚያዘጋጁት ኃላፊነት ከተሰጣቸው ሰዎች አንዱ እኔ ስለነበርኩና በዛ ስራ ተጠምጄ ስለነበረ መቅረብ ስላልቻልን ነው። ለካሳ ያን ቀን የሰራነውን 5 ደቂቃ ዘፈን soundtrack እናቀርብላችኋለን። ተመልሰን እንመጣለን።
ሁለት ምርጫ የለንም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው።
Wax midnimo ka macaan adduunka laguma helo.
Kan jiru filannoon tokkummaadha.
ሓድነት እዩ ሓይሊ፣ ሕብረትና እዩ ትማሊ።
Inkiinok neh tayseh dooritnam mannuy matan.
Zaala naxalti axaddi maddaabelle.
ቋት ህሮተንዳው ይንመንዳወኺ።
Nuus koshshiyay issippetettaa.
አጥር ሳናጥር ሳንከልል ድንበር እንዋደድ እንፈቃቀር፣ የፍቅርን ዋልታ ይዘን በአንድነት ተጓጉዘን እንኑር ተደምረን።
እርስ በርሳችን አንጠራጠር፣ ተማምነን እንፈቃቀር።
እጅ ለእጅ ተያይዘን በአንድነት ተጓጉዘን።
እህትማማች
ወንድማማቾች
የማንለያይ
የአንድ እናት ልጆች።
ባዘን በደስታ እስከ ወዲያኛው እኛው ነን ለኛው።
አንድ ናትና እናታችን ኢትዮጵያችን።
Nu wal malee kan biraan qabnu, yoomiyyuu gargar hin baanu, nu hunduu addaan hin baanu.
ካባና ንላዕሊ መን ኣሎና? ሎሚ ጽባሕ ስሙራት ኢና፣ ብፍቕሪ ንንበር ሓቢርና።
አጥር ሳናጥር ሳንከልል ድንበር እንዋደድ እንፈቃቀር፣ የሰላም አርማን አንግበን በፍቅር ዜማ ታጅበን እንጓዝ ነገን አስበን። ከጥላቻና ቂም በቀል ርቀን ይቅርታን ለአገር ሰንቀን ደጋግመን አሁንም ደግመን ሰላምን እንዘምር ቆመን።
እንተዛዘን፣ እንተሳሰብ፣
በንጹህ መንፈስ
እንሰባሰብ።
ባዘን በደስታ
ብነ በርማጀ በሽናት ንንበነ ባትጋቦት በሽናት ንንበነ።
Nanuninik samiyanino sakibera nanun kitu kahanul italina ashay.
አጥር ሳናጥር ሳንከልል ድንበር እንጣመር እንተባበር። የሰላም አርማን አንግበን በፍቅር ዜማ ታጅበን እንጓዝ ነገን አስበን።
ሰበብ አናብዛ፣ ምክንያት አንፍጠር፣ ለመዋደድ ለመፈቃቀር በአምሳሉ መፈጠራችን ይበቃል ሰው መሆናችን።
እንተዛዘን፣
እንተሳሰብ፣
በንጹህ መንፈስ
እንሰባሰብ።
ባዘን በደስታ እስከ ወዲያኛው እኛ መለኛ።
አንድ ናትና እናታችን ኢትዮጵያችን።
Adigamoye mayana isana nabadban kunolanayna nabadban kunolanayna.
Hara oni dinuni suniko hachikauntonuni sinoko sikora sipedana.
ስለ ፍቅር፣ ስለ ሀገር፣ ስለ አንድነት እስቲ ሁላችንም አንድ ላይ።
እኛ ካለኛ ሌላ ማን አለን? ዛሬም ነገም ሁሌም አንድ ነን። በፍቅር እንኑር አብረን። እኛ ካለኛ ሌላ ማን አለን? ዛሬም ነገም ሁሌም አንድ ነን። በፍቅር እንኑር አብረን።
እንግዲህ ያለፈው ቅዳሜ የመደመር ቀን ይህንን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለሁ። ቀኑ በዚህ ልክ በፍቅር ተጠናቆ የነበረ ቢሆንም በዕለቱ ግን ትንሽ አደጋ ገጥሞን የተወሰኑ ችግሮች ተፈጥረው እንደነበር የሚታወስ ነው። በዕለቱ ለተጎዱት ወንድሞቻችንና እህቶቻችን እንዲሁም ሕይወታቸው ላለፈው ወገኖቻችን ለቤተሰቦቻቸው መጽናናትን እንመኛለን። የዛሬዎቹ እንግዶቼ እጅግ በጣም የተለዩ እንግዶች ናቸው። የምናወራቸው በእንግሊዝኛ ቢሆንም ለእናንተ የምናቀርበው በአማርኛ ይሆናል። ባለፈው ሰሞን በማህበራዊ ድረገጾች ላይ አንድ አሜሪካዊ ፓስፖርት ኢትዮጵያዊ ፓስፖርት ስለተሰጣት በጣም በእንባ እየታጠበች ደስታዋን ስትገልጽ ማየታችን ይታወሳል። የከተማው መነጋገሪያም እንደነበረች ይታወሳል።
የኔ ኢትዮጵያዊ።
ከዛሬ 6 ዓመት በፊት የአያቷን ሀገር ለመጎብኘት ወደ ኢትዮጵያ በመጣችበት ቅጽበት ነበር የረጅም ጊዜ ህልሟ የነበረውን በኢትዮጵያ የመኖር ውሳኔዋን የወሰነችው። ለዚህም በድጋሚ ወደ ሀገሯ አሜሪካ ተመልሳ ጨርቄን ማቄን ሳትል ሀብት ንብረቷን ሸጣ ሁለት ልጆቿንና ባለቤቷን ይዛ ከዛሬ 5 ዓመት በፊት ኢትዮጵያ ከተመች። ስሟንም ስማቸው ጎልቶ በሚነሳው እቴጌ ጣይቱ ስም አደረገችው። ጣይቱ ኢትዮጵያ ጠቅልላ ከመጣችበት ቀን ጀምሮ በባህር ዳር ከተማ ከ4 ዓመታት በላይ ኖራለች። እግሯ ኢትዮጵያ ከረገጠበት ቀን አንስቶ አሜሪካዊ ዜግነቷን እንደማትፈልገው ገልጻ በምትኩ ኢትዮጵያዊ ዜግነት እንዲሰጣት ብታመለክትም ብዙዎች እንዴት አሜሪካዊነትን ትተሽ ኢትዮጵያዊነትን ትመርጫለሽ በማለት ይህንን ጥያቄዋን በቀልድና በሹፈት ይመለከቱት ነበር።
ምክንያት ደግሞ አሜሪካዊ ፓስፖርቴን መልሳችሁ ውሰዱትና ኢትዮጵያዊ አድርጉኝ ብላ ስትመላለስ ስለነበረ ነው። እና መታወቂያው ሲሰጣት፣ የትውልደ ኢትዮጵያዊ መታወቂያው ሲሰጣት የነበራት ደስታ እጅግ በጣም አስገራሚ ነው። ጉዳዩን ደግሞ ይበልጥ አስገራሚ የሚያደርገው አሁን ሀገራችን ካለችበት የለውጥ ሂደት ጋር ተያይዞ፣ በሕዝባችን መሀል እየተገነባ ካለው ፍቅር ጋር ተያይዞ የዚች አሜሪካዊ ወደ ኢትዮጵያዊነት መቀየር ምናልባትም አዲስ አጋጣሚም ነው ብሎ አለማሰብ የሚቻልበት ሁኔታም ነበረ። ምክንያቱም እንዴት ሊገጣጠም ይችላል? ሰው ኢትዮጵያ ኢትዮጵያ በሚልበት ሰዓት አሜሪካዊነቷን ቀይራ ኢትዮጵያ የምትሆን እህት ደግሞ ከውጭ ሀገር መምጣቷ አስገራሚ ነበር። ዛሬ እንግዳችን አድርገን ያቀረብናት እሷንና ባለቤቷን ልጆቿንና እናቷን። ስሟ ታይሻ ቬኒታ ቶማስ ይባላል። በጣም ስለምንወዳት ላለፉት 4 ዓመት እየተጠራችበት ያለው ስም ግን ጣይቱ ነው። ራሷ መርጣ ታይ ወደ ታይጡ ስለሚቀርብ ጣይቱ ተብላለች። ኢትዮጵያውያን የሚጠሯት ጣይቱ እያሉ ነው። ባለቤቷ ኦርላንዶ ቶማስ ይባላል። እናቷ አንጀላ ዊሊያምስ፣ ልጇ ኤሊዛቤት ቴይለር ቶማስ። ዛሬ እንግዲህ ቀናችንን የምናደምቀው ከእነሱ ጋር እየተጫወትን ይሆናል ማለት ነው። ተመልሰን እንመጣለን። እሺ ጣይቱ።
አቤት።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ።
ደህና ነሽ? ቴሌቪዥን ላይ interview ስትደረጊ ስንተኛ ጊዜሽ ነው ዛሬ?
አንድ ዋልታ ቲቪ።
ዋልታ ቴሌቪዥን ላይ። So this is your second time.
አዎ።
እሺ፣ አማርኛ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ትሞክሪያለሽ?
አይ።
በደንብ ትግባቢያለሽ?
አይ።
So first
መጀመሪያ ከኢትዮጵያ መሆንሽን ስትሰሚ፣ ሲጀምር እድገትሽ ላይ ከኢትዮጵያ መሆንሽን አታውቂም ነበር አይደል?
Growing up, you didn't know you were in Ethiopia.
Most of my life, no. You would hear stories.
ብዙውን እድሜን አላውቅም ነበረ። ቤተሰቦቼ አንዳንድ ተረቶችን እንደ ማጣቀሻ እያደረጉ ይነግሩኝ ነበር እንጂ እንዲህ ፊት ለፊት ወጥቶ አውርተንበት አናውቅም። የተደበቀ ነገር ነበር። ብዙ መጥፎ ልምዶች ስለነበሩ ማንም ሰው ስለ ኢትዮጵያ ማውራት አይፈልግም ነበር።
ለምንድን ነበር ያ የሆነው?
I think because my grandmother's family had a very bad experience.
ምክንያቱም ሲመስለኝ የቅድመ አያቴ ቤተሰቦች መጥፎ ተሞክሮ ነበራቸው። የተወለደችው 1930 ዓ.ም. ነበር፣ ማለትም ከ100 ዓመት በፊት ማለት ነው። እና አንዳንዴ በህይወት መጥፎ ነገሮች ሲገጥሙ ነገሮችን ሁሉ ከጠረጴዛው በታች አስቀምጠህ መርሳት ትፈልጋለህ። ያ መሰለኝ የገጠማት። እና እሷ ከሄደች በኋላ ሁሉም የተወለደው በምዕራቡ ዓለም ነው። እና ከዚያ በኋላ ምንም አይነት የምናውቀው ግንኙነትም የኋላ ታሪክም ምንም ነገር አልነበረንም። ስለዚህ ሁላችንም ጭንቅላት ውስጥ የነበረው ነገር የመጣነው አፍሪካ ውስጥ ከሆነ ቦታ ነው፣ በታሪኩ መሰረት ማለት ነው። ኢንግላንድ ውስጥ፣ አሜሪካ ውስጥ ምናምን ውስጥ ነው የተወለድነው።
አሜሪካዊ ዜግነት ነው ያለሽ አይደል?
Yeah, I'm an American citizen.
አዎ፣ አሜሪካዊ ዜግነት ነው የነበረኝ፣ ግን ሁልጊዜ ከአካባቢው ጋር እንደማትገጥም አይነት ስሜት ይሰማሃል።
You were born in England.
አዎ፣ ኢንግላንድ ውስጥ ነው የተወለድኩት።
First, how did you
መጀመሪያስ እንዴት ነው ኢትዮጵያዊ ደም እንዳለሽ ያወቅሽው?
ይሄ ትንሽ ቀልድ ይመስላል፣ ግን እኔ ሁሌም አውቅ ነበር።
ታውቂ ነበር?
I always knew because
አዎ፣ ሁሌም አውቅ ነበረ። ምክንያቱም ቤተሰቦቼ በጣም መንፈሳዊ ነበሩ፣ በጣም ሃይማኖተኞች ነን እና ለእኛ ፈጣሪያችንን እሱን በዕለት ተዕለት ኑሯችን ለመኖር እንሞክራለን።
Implement him daily in our lives. So with that being said, I think as spiritual beings,
እና ይሄንን ስል መንፈሳዊ ሰው እንደመሆናችን አንድ ነገር ልክ ሲሆንና ሳይሆን የምትረዳበት አቅም ይኖርሃል። ለእኔ በግሌ አሜሪካ ውስጥ መኖር፣ አውሮፓ ውስጥ፣ ኢንግላንድ ውስጥና ሌሎች የዓለም ክፍሎች ውስጥ መኖር የራስ ሰዎች ጋር ስትኖር ከራስ ጋር የተጣጣመ መንፈስ ካለው ሰው ጋር የምትኖር ይመስልሃል።
In England, and I was around the Ethiopian community, inside I would smile, but never knew why.
ኢንግላንድ ውስጥ ትምህርት ቤት ስገባና የኢትዮጵያ ማህበረሰብ አካባቢ ስሆን ውስጤ ይደሰታል። ግን ያ ለምን እንደሆነ አላውቅም ነበር። እና የዛ ማህበረሰብ አባል ነበርኩ። የኢትዮጵያ ማህበረሰብ እንዲሁም የኤርትራ ማህበረሰብና በጣም ትልቅ ማህበር ነበር እና በዚህም ምክንያት ሁሉም ጓደኞቼ የተቀላቀሉ ነበሩ። ግን ሁሌም አንድ ላይ ነበርን እና ምንም እንኳን ይሄ ቱባ የሆነው ኢትዮጵያዊ አስተዳደግ ባይኖረኝም እኔ ሁሌም አውቅ ነበርና ደግሞ የአያቶቼ ትውልዶች ስለ ኢትዮጵያ ይዘፍኑ ነበረ። ታዲያ ትልቅ ከሆንኩኝ በኋላ ቲቪ ላይ የማየው ነገር ኢትዮጵያ የረሃብ ሀገር እንደሆነች፣ ህዝቡ ቤት ውስጥ እንደማይኖር በቃ ስለ አፍሪካ የምሰማው ነገር ሁሉ አሉታዊ ነበር እና ያኔ ሁሉም ነገር አሉታዊ ስለሆነ ተመልሼ መሄድ አልችልም ብለህ ማሰብ ትጀምራለህ። የምታነጻጽረውና እንደ መረጃ ምንጭ የምትጠቀመው የምዕራቡን ነው። በዚህ ጋር ደግሞ ስለ ቤት ታስባለህ እና የሚገርምህ ምንም ቀና የሆነ ነገር በፍጹም አይነግሩህም። ግን የምትሄድ ከሆነ የምታውቀውን ነገር በሙሉ ትቀይራለህ ማለት ነው። ለማንኛውም ግን እያደግኩኝ ስሄድ፣ ስለ ራሴ እየጠየቅኩኝ ስሄድ እንደ ሴት፣ እንደ ሚስትና እንደ ሰውም የሆነ ልክ ያልሆነ ነገር እንዳለ አውቅ ነበር። እና በኋላ አያቴም እያረጀች ስትመጣ በሉ አሁን ወደ ቤታችሁ መመለስ አለባችሁ የሚል ሀሳብ መጣ። እቤት? እሺ፣ ግን እኮ ቤት ነን ያለነው። ደመ ነፍስህ እኮ ያውቀዋል እቤት እንዳልሆንክ። ግን ድንገት አያትህ ተነስታ እኔ ወደሚቀጥለው ህይወት መሄዴ ስለሆነ ወደ ቤት መሄድ አለባችሁ። እቤት? እቤት የት? እሺ፣ ወደ ኢትዮጵያ መሄድ አለባችሁ። ምን?
To go back to Ethiopia, what?
ምን ያህል ነበራችሁ ይሄ ሲነገራችሁ?
ስንት አመቱ መሰለህ?
አይደለም፣ ይሄ ነገር ሲነገራችሁ ቤተሰብ ውስጥ ስንት ነበራችሁ?
ቤተሰቡ አያቴ ሰባት ልጆች ነበሯት።
አያትሽ ይህንን ስትል ሰባቱም ልጆች እዛው ነበሩ?
አይደለም፣ አይደለም፣ የልጅ ልጆች ነበርን የነበርነው። ምክንያቱም ታውቃለህ፣ የሆነ እድሜ ላይ ስትደርስ የኑሮ ዘይቤህን መቀየር አለብህ ወይንም አስተዳደግህን መለወጥ አለብህ የሚባል ነገር መስማት አትፈልግም። ወይም የሆነ ሀገር ተወልደህ እየኖርክ የዛ ሀገር አካል ነኝ ብለህ ታስባለህ፣ ግን እውነታው አይደለህም ነው። ኢንግላንድ ውስጥ ስትወለድ በዚህ ባለን የሚያምር የቆዳ ቀለም ምክንያት እንደ English አትታይም፣ እንደ ብሪቲሽ ነው የምትታየው፣ ያውም በሌላ በተቀጽላ።
British with a tagline.
ብሪቲሽ ኢትዮጵያዊ ወይንም ብሪቲሽ ጀማይካዊ፣ ብሪቲሽ ባርቤሪያን፣ እንደ English አትታይም። ምን ማለት ነው? ያው እንደኛ ወይንም የእኛ አካል አይደለህም ማለት ነው። አሜሪካም ተመሳሳይ ነገር ነው። እንደ አፍሪካ አሜሪካዊ ነው የምትታየው። እንደ ኢትዮጵያዊ ወይንም እንደ ኬንያ አሜሪካዊ አይደለም የምትታየው። ግን በዛኛው በኩል ከሆንክ አሜሪካዊ ትባላለህ።
You're seen as African. And if you are the other complexion, you are American. So therefore, I am not.
ስለዚህም ከነሱ እንደ አንዱ አይደለንም እና ማሰብ ጀመርኩኝ። ከባለቤቴም ጋር አወራንበት። እዚያ እነሱን መስለን መኖር አልቻልንም። እየተዋህድን አይደለንም፣ እየተመቸን አይደለንም፣ አንድ እየሆንን አይደለንም። አጠገብህ ያለው ነገር ሁሉ ካንተ በተጻራሪ ነው ያለው። ስለዚህ ለምን እውቀትህን፣ ልጆችህን፣ እንዲሁም ሰዓትህን፣ ፍቅርህን እንኳን መልሰህ የማታገኝበት ቦታ ላይ ለምን ታባክነዋለህ?
Why invest your time into a place where really you won't even get love back?
ለመጀመሪያ ጊዜ አያትሽ ወደ ኢትዮጵያ መሄድ እንዳለብሽ ሲነግሩሽ ምን ተሰማሽ?
ጥሩም ነበር መጥፎም ነበር የነበረኝ ስሜት።
ጥሩም መጥፎም።
Bittersweet, meaning it was great.
አዎ፣ ጥሩም መጥፎም ማለቴ በአንድ በኩል ደስተኛ ነበርኩኝ። ወደ አፍሪካ ልመለስ ነው፣ የሆነ የጀግንነት ስሜት ነበረው። ግን በተመሳሳይ ሰዓት ቋንቋ አላውቅም፣ ባህሉን አላውቅም። እንዴት አድርጌ ነው ተቀላቅዬ መኖር የምችለው? እዛ ስንመለስስ ህዝቡ ይቀበለናል? ምናልባት ይወዱናል፣ ምናልባትም ደግሞ ይጠሉናል። እና እሺ አሁን ምንድን ነው የምናደርገው?
It's like, okay, what do we do?
እናም እንደ ቤተሰቤ ምን ወሰንን? እስኪ እንጸልይበት፣ እንምከርበት፣ እስቲ ፈጣሪስ በዚህ ላይ ምን እንደሚል እንስማ። ጊዜው በሄደ ቁጥር መገፋቱ እየባሰ መጣና ከምዕራቡ እየተገፋን በሄድን ቁጥር ወደዚህ እየተሳብን መጣን። እና ብዙ ሰዎች እናንተ ሰዎች አብዳችኋል፣ ለምንድን ነው አሜሪካን ትታችሁ መሄድ የፈለጋችሁት? ለምንድን ነው ወደ አፍሪካ የምትሄዱት?
ምን ያህል ጊዜ ወሰደብሽ ለመወሰን ከሰማሽ በኋላ?
After I heard that, I would say
ይህን ከሰማን በኋላ የወሰደብን ጊዜ እንግዲህ ሁለት አተያይ አለው። መጀመሪያ ማሰብ ነበረብን። ስለዚህ ወደ 8 ወይንም 10 ዓመት ገደማ ወስዷል። ግን ስንወስን አንድ ዓመት በቃ። መኪናችንን፣ ቤታችንን ሸጥን። ለልጆቹ መንገር ነበረብን።
ቆይ ቆይ፣ እዚህ ጋር ጠብቂኝ። ኦርላንዶ ቶማስ ስራ ትሰራ ነበር አይደል? ምንድን ነበር የምትሰራው?
ሁለታችንም እንሰራ ነበር።
የኮምፒውተር ቢዝነስ ውስጥ ነበርክ አይደል?
አዎ።
ጥሩ የሚባል ገቢ ነበር አይደል?
You have your own house, your own family.
እና የራሳችሁ ቤት፣ የራሳችሁ መኪና፣ የራስህ ቤተሰብ ነበረ። ህይወት ጥሩ ነበር አይደል? ያው ጥሩ በትምህርተ ጥቅስ ውስጥ ይሁንና ግን ያው ቢሆንም ህይወት ጥሩ ነበር። ምንም ችግር የለም ነበር።
የስራ ማጣት ምናምን፣ ብቻ ጥሩ ህይወት ነበር የምትኖረው።
Okay. So then
እና ያንን ጥሩ ህይወት እየኖርክ ድንገት ባለቤትህ መጥታ እዛ ያለውን ህይወትህን ክደህ ወደ አፍሪካ እንድትመጣ ጠየቀችህ። ያውም በሚዲያ አፍሪካ ማለት ረሃብ ያለበት፣ ሰው እንኳን ቤቱ የማይኖርበት፣ ሰው እንኳን የሚኖርበት ቤት የሌለው ተብሎ በሚወራበት አንተ እሱን ነው ስለ አፍሪካ የምታውቀው።
That's what you know about Africa. Like she told me.
ቴዲ፣ እኛ ግን ስለሱ ችግር አልነበረብንም።
አዎ አውቃለሁ። ግን እዛ ጥሩ ኑሮ እየኖርክ ድንገት ባለቤትህ እሺ አልካት። ምንድን ነበር ያን ውሳኔ ያስወሰነ? ፍቅር ወይስ ሚስትህን መከተል ስለነበረብህ ነው? ምንድን ነው ምክንያትህ?
To come here and you wanted to follow.
Both. I was convinced she was doing the right thing.
ሁለቱም ነው። ትክክለኛውን ነገር እያደረገች እንደነበር አምኜበታለሁ እና ደግሞ ለቤተሰብ ካለኝ ፍቅር የተነሳ ነው። ያው ትምህርተ ጥቅስ ውስጥ እንዳለ ሆኖ ጥሩ ህይወት ነበረኝ። በአንድ ድርጅት ውስጥ በ business administrator ሆኜ እሰራ ነበር። እንግዲህ እንደ ብዙዎቹ ጥሩ የሚባል ኑሮ ነበረን። መካከለኛ ገቢ ያለው ቤተሰብ እንመራ ነበር። ነገር ግን እንድንመጣ ካደረጉኝ ነገሮች ውስጥ አንደኛውና ዋነኛው ያው እንደምታውቀው ታሪካችን ነው። ታውቃለህ፣ ከብዙ ዓመታት ውስጥ የጥቁር ነጻነት ተብሎ የተሰየመው አንድ ወር ብቻ ነው። አንድ ወር ብቻ። በዚች አንድ ወር ውስጥ ብዙ ሰው ትኩረት የማይሰጠው የታጨቀ ታሪክ ታገኛለህ። እኔ ግን ትኩረት ከሚሰጡት ሰዎች ውስጥ አንዱ ነበርኩኝ እና በባለፉት ጊዜያት የተፈጸሙብንን ነገሮች ሲሰማ እንዳደገ ሰው ታውቃለህ፣ የአሜሪካው አብዮት ነበረ። ምንም ባያድኑም ያው የራሳቸው የቡፋሎ ወታደሮች ነበሩ።
All of the things that has happened within the past. We have the American Revolution, where the Buffalo Soldiers came in and they helped, and then they were treated like nothing after. Everyone knows the story about
ሁሉም ሰው ያውቃል የባርነትና የመሳሰሉ ታሪኮችን። ከነጻነት በኋላ ራሱ ምንም ነገር አልነበረንም እና ያው አካባቢው ላይ ታየዋለህ። አሁንማ ይሄ የጥቁር ህይወት ያስፈልጋል የሚል ነገር ጀምረዋል። ግን እየሆነ ያለው ነገር ባለቤቴ እንዳለችው እዛው ቦታ ላይ እንደማትገባ ይሰማሃል። እናም ለልጆች ያንን ሰንሰለት በጣጥሰው እንዲኖሩ የምታደርግበት የሆነ አለ አይደል የሆነ ታሪክ ያስፈልጋል። እንደውም እዚህ መጥተው መረጃ እንዲያደርሱና ያለውን አመለካከት እንዲቀይሩ ማለት ነው። ደግሞ አፍሪካን ቲቪ ላይ እንደምታየው ከሆነ የምታስበው ያንን አመለካከት ማንም ሊፍቅልህ አይችልም። ያን አመለካከት የሚቀይር አካል መሆን ስለምፈልግ ነው የወሰንኩት። ውሳኔ ያንን ያህል ከባድ አልነበረም።
To others. Because if Africa is the way that you see it on TV, who else is going to be the ones to change that image? So it wasn't a hard decision for me because I wanted to be a part of changing that image.
Let me go to the mother here.
ወደ እናትየው ልምጣ።
Did you know that you have an Ethiopian blood in you before her?
ኢትዮጵያዊ ደም እንዳለሽ ከእሷ በፊት ታውቂ ነበር?
Yes, I did.
ነበር?
You did?
Yes.
ግን አልነገርሻትም።
But you didn't tell her.
አዎ፣ አልነገርኳትም።
No, not really, actually. No.
Why?
I think because you're so caught up in the West and
ሲመስለኝ በምዕራቡ ታስረናል፣ በአኗኗር ዘይቤው ታስረናል። የኔም አያት ያን ያህል ታወራ ስላልነበረ ራሴን አፍሪካ ውስጥ ስየው አላውቅም ነበር። ዋናውም እዚህ ያለሁት ምክንያት ኢትዮጵያውያንን በጣም ስለምመስል ነው።
You didn't really talk about that much. One of the reasons why I'm here is because I identify a lot with Ethiopia.
እኔም ብሆንም አንጀላ መሆንሽን ባላውቅ መንገድ ላይ ባይሽ አበበች ብዬ ነበር የምጠራሽ።
No, you are Angela already. I could just start talking to you now.
Well, the funny thing is,
Say hello, Mama, Mama, is Abebech? I would have said that.
ምክንያቱም በጣም ነው የምትመስዪው።
Well, it's funny because when I go abroad, when I, places like Germany,
ይገርመሃል፣ ብዙ ሀገራት ላይ ስሄድ ጀርመን፣ እስራኤል፣ በተለይ እስራኤል እያለሁ መንገድ ላይ የሚያገኙኝ ጥቁር ሰዎች ጎንበስ ብለውልኝ ያልፋሉ። እናም ይገርመኝ ነበረ እና ጸጉሬ ነው ወይስ እያልኩ እገረም ነበረ። ምክንያቱም እነሱን እመስል ነበርና ኢትዮጵያዊ ቢሆኑስ ብዬ አሰብኩኝ። እና ያኔ ነበር የሆነ ቁርኝት እንዳለን ይሰማኝ የነበረው።
ከኢትዮጵያ ጋር?
አዎ፣ ምክንያቱም እነዚህ ሰዎች አላውቃቸውም። እኔ ዝም ብዬ እየተጓዝኩኝ ጎንበስ ይሉልኛል። ለንደን ውስጥ ራሱ።
ሌላ የሚሉሽ ነገር ነበር? እንደ ደህና አደሩ፣ ደህና ኖት ወይ?
አይ አይሉም። ግን ኢትዮጵያዊ ነች አይደለችም የሚለውን ለማወቅ እየሞከሩ ይመስለኛል። ኢንግላንድ ውስጥ ራሱ ሰዎች ወደ እኔ ይመጣሉ።
እና በአማርኛ ያወሩሻል?
አዎ፣ እና እኔ እሺ እላለሁ፣ ያው ኢትዮጵያዊ ነኝ።
In that sense.
Okay. So you didn't intentionally
እና ሆን ብለሽ ሳይሆን ጭንቅላትሽ ላይ ስላልመጣ ብቻ ነበር ያልነገርሻት ማለት ነው።
አዎ፣ እና ደግሞ የማወቅ ፍላጎቱም ይኖራታል ብዬ ስላላሰብኩኝ ጭምር ነው። ኡ አፍሪካ ምናምን ትላለች ብዬ ነው ያሰብኩት።
ምን ያህል ልጅ ነው ያለሽ?
ሶስት ሴቶች።
ሶስት ሴቶች። የቀሩት ሁለቱ የት ነው ያሉት?
አንዱ አሜሪካ፣ አንዷ ኢንግላንድ ነው ያሉት።
እዚህ የመምጣት ፍላጎት አላቸው?
No.
የላቸው።
My oldest sister is like, what?
ትልቋ እህቴ እንደውም ምን
Ethiopia what? What makes you think you're yeah? What makes you think you're Ethiopian?
ኢትዮጵያዊ ነኝ ብለሽ እንድታስብ ያደረግሽ እንደውም ይህንን የለውጥ ጉዞ ሀሳብ ስንጀምር ነክቷችኋል እናንተ ሰዎች ትለን ነበር።
But when we started this whole transition and journey, she was like, "What is wrong with you guys?"
ጭራሽ መመዝገቡን ስትሰማ ደግሞ በቃ።
Now she says certain words and it's like, okay, it's registered. For some, let me first clarify. Put the
አንድ ነገር ግልጽ ላድርግ እዚህ ጋር፣ አፍሪካ ለሁላችንም አይደለችም። ኢትዮጵያ ለሁላችንም አይደለችም። ደግሞ አሉ ኢትዮጵያዊ ሆነው እዚህ መሆን የማይፈልጉ፣ ያንን አከብራለሁ። ግን እዚህ መሆን ካልፈለጋችሁ ችግር የለውም። እኛ የሚያስፈልገን ይህችን ሀገር የሚወድ፣ እንደኔ ማለት ነው። ይህችን ሀገር አድጋ ማየት የሚፈልግ፣ ከአሜሪካ በተሻለች ማለት ነው። ያውም እኛ ራሳችን የገነባነው፣ አመንክም አላመንክም የእኛ እጆች፣ የእኛ እውቀት፣ የእኛ አያቶች ናቸው አውሮፓን የገነቧት። አሁን በህይወት ያለው የኔ አያት አውሮፓን ስትጎበኝ የምታየውን የባቡር system ከገነቡት ውስጥ አንዱ ነው። Accountant ነው እና የሆነ ያልተመቸ ኑሮ ያለው ከአሜሪካ መውጣት የሚፈልግ አይነት ቤተሰብ አይደለም ያለኝ። ማለቴ አሜሪካ ጥሩ ሀገር ነች። ከወንድም ከእህቶችህና ከቤተሰብህ ጋር ስትሆን ግን የራሳችን ምክንያት አለን። ግን እንዳለን እውቀት፣ ብቃት፣ እንዳለን የእርስ በርስ መዋደድ፣ አንዳችን ለአንዳችን እንዴት እንደምንጠባበቅ፣ የምዕራቡን አኗኗር ተቀብለን የእኛን ስናጠፋ ማማረር እንጀምራለን።
But I think with the knowledge, the skill, the know-how, how we love each other, how we look after each other, we need to stop adapting or accepting the negativity from the West and implementing it into our country and then complaining. Oh,
ኢትዮጵያን አልወዳትም፣ ኢትዮጵያ አትመቸኝም እንላለን። የችግሩ አካል ከመሆን ለምን የመፍትሄዎቹ አካል አንሆንም? እና አንደኛዋ እህቴ እንግዲህ መጥቼ ጎበኘዋለሁ ትላለች።
I'm going to come and visit. But it's hard because his father called.
የእሱ አባት ጀማይካዊ ነው በነገራችን ላይ፣ እና ከ6 ወር ምናምን በፊት ደውሎ በፈጣሪ ስም ደህና ናችሁ? ኢትዮጵያ ውስጥ ምን እየተካሄደ ነው? ተራባችሁ? ምን ትፈልጋላችሁ? ታውቃለህ? እንደውም አንዳንድ ዘመዶቻችን አንበሳው በላችሁ፣ ነብሩ በላችሁ። በቃ ይሄ ምዕራብ ውስጥ ስትሆን የሚኖርህ አመለካከት ነው። እና እንደውም በአንዳንድ ወንድሞቼና እህቶቼ ቅር እሰኛለሁ። ምክንያቱም አውሮፓና አሜሪካ ተቀምጠው ስለኛ ችግር ሊያወሩ አይችሉም።
Tell us, "I had a hard time," or "This is fantastic."
Okay, let me cut you off here. Let's go back to the
ወደ ታሪኩ እንመለስ። ከ8 ዓመት በኋላ ኢትዮጵያዊ ደም እንዳለሽ ሰማሽ። ከዛ በኋላ ስለመምጣት ወሰንሽ?
መጀመሪያ ከእናቴ ጋር ነበር ለጉብኝት የመጣሁት።
የት ነበረች እርሷ?
መጀመሪያ አሜሪካን አንድ ላይ ነበርን። ከዛ ባሌን አወራሁት።
እሺ ለማለት ምን ያህል ጊዜ ወሰደብህ?
ወደ 2 ሳምንት አካባቢ።
ለ2 ሳምንት አሰብክበትና ከቤተሰብ ውጪ መኖር አልችልም ብለህ ለመከተል ወሰንክ። ከዛ እናትና ልጅ ወደዚህ መጡ። እናንተ ሁለታችሁም መጣችሁ። አዲስ አበባ ለምን ያህል ጊዜ ቆያችሁ?
አይ ያው ወይ እርሷ ትሄዳለች ወይ እኔ እሄዳለሁ ብዬ አልኩኝ።
I would go. And Yeah.
Scout the land. That the reason why I came with my mom.
So you didn't sell your properties or anything
Not yet.
ለምን እንደሆን ታውቃለህ? እሱ company ውስጥ ነበር የሚሰራው። እኔ ደግሞ የራሴ የሆነ ስራ ስለነበረኝ እንደፈለግኩ የፈለግኩበት ቦታ መሄድ፣ መንቀሳቀስና መጎብኘት እችል ነበረ። ስለዚህ እኔና እናቴ ለመምጣት ወሰንን እና መጣን። ከዛ ገርጂ አካባቢ ለ6 ወራት ያህል ቆየን። ከዛ በኋላ አያቴን መፈለግ እንዳለብን ተስማማን።
We stayed for 6 months in Gerji and we were like, okay, well, we need to find where grandma.
ለምንድን ነው ግን መጀመሪያ ዳንግላ ለመሄድ የወሰናችሁ?
Well,
ምክንያቱም ቤተሰቦቻችን ከዛ አካባቢ እንደሆኑ ተነግሮን ነበረ። ተጨባጭ መረጃም ስላልነበረን መፈለግ ነበረብን። ስለዚህ ስንፈልግ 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 ቆየንና አንድ ሰው አገኘሁ። ሰውየው ካልተሳሳትኩ የ101 ዓመት አዛውንት መሰሉኝ። ከዛ አያቴ ከዚህ ቀደም ቀበሌ 05 ትኖር እንደነበርና ምናልባት ያውቋት እንደሆነ ጠየቅኳቸው። ከዛ ያውቋት እንደነበር ነገሩኝ።
ነገር ግን እሷ አካባቢውን ትታ ስትሄድ ገና ልጅ ነበሩ። በአካባቢው ደግሞ ብዙ ነገሮች ተቀያይረዋል።
He was a boy when she left. There was a lot going on in the village, and she left. I was like, "What about documentation?" I would have to go to the court. Most of the men in the court, by my assumption, they weren't that old. You're looking at around 50 to about 60 ምናምን.
ከ60ና ከ70 ዓመታት በፊት ያሉ ዶክሜንቶች ይኖራቸዋል ብዬ ስላሰብኩ ወደ ፍርድ ቤት መሄድ አሰብኩ። ነገር ግን ምንም አይነት መረጃ አልነበራቸውም። ከዛ ወደ ወላይታ ሄድኩ። ወላይታ ማለት በጀርባቸው የሚጨፍሩት ናቸው አይደል?
Ooh, is that the people that dance with their butts?
Yeah.
So, but when you look at Jamaica like 70 years ago, right?
እና ጀማይካኖቹን ከ70 ዓመታት በፊት ብትመለከታቸው ልክ እንደነሱ ነው የሚለብሱት አይደል እናቴ?
Same way.
ኮፍያቸው ብትል አቋማቸው ብትል አንድ አይነት ነው። ከዛ በቃ ምን ልበል፣ ወይኔ አምላኬ፣ ያ ትክክለኛ
Yes.
Now, my
የሚገርመው አያቴን በጣም ትደንስ ነበር።
Dancing thing. We're the dancers here, but I was like, okay.
ክቡራን ኢትዮጵያውያን፣ እስካሁን ድረስ ከታይና ከቤተሰቦቿ ጋር እየተጫወትን ነው። አሁን እንግዲህ ኢትዮጵያዊ መሆኗን አያቷ ነገሯት። ከሌሎች የልጅ ልጆቻቸው ጋር አንድ ላይ አድርገው ኢትዮጵያ ስለሆናችሁ ቤተሰቦቻችሁ ሂዱና ቤተሰቦቻችሁን ፈልጉ፣ ኢትዮጵያዊ ናቸው ብለው ነገሯቸው። ሌሎቹ እህቶቿ ብዙም አልገረማቸውም። እሷ ግን ስሜቱ ስላላት ወደ ኢትዮጵያ መጣች ማለት ነው። ከዛ በፊት ለባለቤቷና ለእናቷ አሳወቀች። ኢትዮጵያ መጣች። ከዛስ ምን ገጠማት? ተመልሰን እንመጣለን። ክቡራን ኢትዮጵያውያን፣ ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ። በነገራችን ላይ ባለፈው ሰሞን ብዙ ተደጋጋሚ አስተያየቶች መምጣት ጀምረው ነበረ የእኛ ስልኮች ላይ እና ፌስቡክ መልእክቶች ላይ። ከብዙዎቹ ከኤርትራውያን እህትና ወንድሞቻችን ነው የሚመጡትና ለምን ኢትዮጵያውያን ብላችሁ ትጀምራላችሁ የሚሉ አስተያየቶች እየመጡ ነውና እንግዲህ እንዴት ብለን እንደምናስተካክለው አላቅም። ይሄ ጨዋታ ከቴዲ ጋር ብዙ ጊዜ በኢትዮጵያዊነት ላይ የሚሰራ ነው። 3 ዓመት ሆኖታል። መለያችንም ነው ክቡራን ኢትዮጵያውያን ብሎ መጀመር። ስለዚህ እናንተም ተደምራችሁ አብራችሁ እንደምትጠሩ በማመን ክቡራን ኢትዮጵያውያንን ተቀበሉልን። እንግዲህ complain ኡ ከበዛ ምን ማድረግ እንዳለብን እንደገና እንነጋገራለን። ግን አሁን ጊዜው የመደመር ስለሆነ ተደምራችሁ ስሙን ብለን በአክብሮት እንጠይቃለን። አሁን ወደሚቀጥለው ጥያቄ እገባለሁኝ። ታይ።
አቤት።
So you decided to
እሺ፣ ከዛ ኢትዮጵያ ለመምጣት ወሰንሽ። አዲስ አበባ ትንሽ ቆየሽ። ከዛ ዳንግላ ሄደሽ፣ ዳንግላ ምን ተከሰተ?
What happened in Dangla?
I cried a lot.
በጣም አለቀስኩ።
ዳንግላ አለቀሽ?
አዎ።
ለምን?
እኔ እንጃ፣ ይመስለኛል ማናቸውም ፍንጭም ሆነ መረጃ ሊሰጡኝ ስላልቻሉ መሰለኝ ያስለቀሰኝ። ውስጣዊ ስሜቴ መሰለኝ። ታውቃለህ፣ ውስጥ በሀዘንም ይሁን በደስታ የሚታገልህ ነገር ካለ እሱን የምትወጣው በማልቀስ ነው። ለወትሮ ካልተናደድኩ በስተቀር አላለቅስም። ነገር ግን ዳንግላ የነበርኩ ጊዜ አለቀስኩ አይገልጽም። እንደውም ሰዎች ለምንድን ነው የምታለቅሰው ይሉ ነበር። እኔ ደግሞ መመለስ አልፈልግም እል ነበር።
Even the people I stayed with, they were like, "Why is she crying?" I'm like, "I don't want to go home," kind of thing.
You don't want
ወዴት ነው መመለስ ያልፈለግሽው? ወደ አሜሪካ ነው?
Back to the States.
አዎ፣ በዛ ላይ ዳንግላ እንደ አሜሪካ አይደለም። ላሞች አሉ፣ ፍየሎች አሉ፣ በቅሎዎች አሉ።
ሁሉንም ነገር ወደድሽው።
But you know what?
ታውቃለህ፣ ያ ለእኔ በቃ ትክክለኛ ተፈጥሮ ነው።
Nature, it's life. My grandfather had different animals too, even though they were over there and I was on this side. I didn't really have to mix with them. But when you
ከዛ ዳንግላ ሆኜ በጣም አለቀስኩ። አካባቢውን፣ አየሩን፣ አረንጓዴነቱን፣ ዝናቡን፣ በረዶን ሁሉንም ወድጀው ነበር። በዛ ላይ በረዶ ይኖራል ብዬ አልጠበቅኩም ነበር።
I enjoyed the greenery. I enjoyed the nature. I enjoyed the rain, which was ice cold. I was not expecting it to be ice cold.
ጠብቀሽ የነበረው የሆነ በረሃ ነገር ነበር አይደል?
አዎ፣ አፍሪካ ሲባል አለ አይደል የሆነ ሞቃትና የሰሐራ በረሃ አይነት ነገር።
I had on socks, I had on a hat, I had on a scarf. I'm like, "Dad, this is freezing." So there was so much Experience going on, plus trying to research, a lot of emotions. And the whole family, no, it was just me and you at the time. We were preparing, so I'd speak to my husband daily, and he's like, "Oh my God, are you trying to bring me to a farm?" I'm like, "Yes, we're going to farm it out." And the sentiment of the family was relatively really good. Really, really good.
ከዛ ልጄን አወራኋት። ኤልዛቤት፣ ያኔ ስንት ዓመትሽ ነበር? 6 አካባቢ? 6። ልክ ነው። በወቅቱ 6 ዓመቷ ነበር።
አሁን ስንት ዓመትሽ ነው?
10።
10። Wow፣ ትልቅ ሆነሻል።
Spoke to my son.
ከዛ ወንዱ ልጄንም አዋራሁት። እሱ ደግሞ 16 ዓመቱ ነበር። ከዛ እሱም እሺ አለ።
He wants to come.
Strange.
He can go to college in Addis or
መምጣት ፈለገ። እኔም መማር ከፈለገ መማር እንደሚችል፣ ኮሌጅ መግባት እንደሚችል፣ የኢትዮጵያን ባህል ቋንቋ መማር እንደሚችል ስነግረው ግድ የለም፣ አሜሪካ ቁጭ ብዬ ምንም አልሰራም፣ አሜሪካ ለእኔና በእኔ እድሜ ላሉ አትሆንም ብሎ እሺ አለ። በዛ ላይ እዚህ የተሻለ እድል እንደሚገጥመውም ያስብ ነበር። አሁን እንኳን 21 ዓመት ሆኖታል። ቁጭ ብለን ብናወራ ተመልሰን እንሂድ ብለው እንኳን እሺ አይልም። ምክንያቱም እዚህ መሆን ተመችቶታል። በዛ ላይ እዚህ በጣም ብዙ ሊሰራቸው የሚችላቸው ነገሮች እንዳሉ ያስባል። ተመልሶ ቢሄድ ስራው ዘመዶች መጠየቅ ብቻ ነው የሚሆነው።
So he doesn't, if he goes back, it would be to visit relatives, but it wouldn't be to go to school. I mean, how many millions of people live here and they went to school and they've got businesses and they're doing just fine? Why do we need to think that another country is going to give us better than what God has already given us? So that's his concept. He's fine with being here.
Wow. Mother, so you came with her,
Yeah.
እሺ፣ ከእሷ ጋር መጡ።
Yes, I did.
and how was your feeling?
I cried. I cried because
At the same time with her, oh, you cried because you
ስላለቀሰች
I cried.
saw her crying?
No, I cried because
No, we didn't cry together.
ሰዎቹ በጠዋት ተነስተው ቡና ሊያፈሉልን ምናምን ሳይ በቃ አያቴን አስታወስኩና የሆነ ነገር ተሰማኝ።
I just felt a connection. And then seeing the people and just the way how they would get up in the morning and make coffee.
ብዙ ነገራቸው አለባበስ ብትል፣ ሻሽ አስተሳሰራቸው ብትል፣ አመጋገባቸው ብትል በቃ አንድ አይነት ባህላቸው፣ አስተሳሰባቸው፣ አኗኗራቸው ብትል በቃ አንድ አይነት ነው።
It was just reminding me of my grandmother. Just everything from the head wrap to the clothes to the things that she would say, preparing meals. And I'm like, "We're just like these people."
ከዛ በቃ አወቅኩ እኔ እዚህ ነኝ፣ ውስጤ
No different.
Well, there's no different.
ይነግረኛል።
The culture, the way of thinking, the way of life is exactly the same. So I started to cry because I said to myself, "I know I'm from here. I just know. My blood is telling me, listen, this is where you're from."
የዚህ አካባቢ ደም ውስጤ እንዳለ ለዛ ነው እዚህ ያለሁት።
And this is why I'm here, because this is where I come from.
የት መወለድ እንዳለብኝ መምረጥ አልችልም።
I can't choose where to be born.
ነገር ግን ኢትዮጵያዊ ደም እንዳለኝ ይሰማኛል።
But the mere fact that I am awake and I realize that Ethiopian blood is within me, I can't go anywhere else.
ደግሞም አውቃለሁ። ምንም እንኳን በኢሚግሬሽን ጉዳይ ያልተፈቱ ችግሮች ቢኖሩብኝም የፈለግኩበት መሄድ እችላለሁ። ችግሩ ግን በየሶስት ወሩ እየሄድኩ መምጣት አለብኝ።
I really can't. And I know I have a lot of problems with immigration and so on. Every 3 months I have to leave and come back and leave and come back. But I'll keep doing that.
ላለፉት 5 ዓመታት ስትመላለስ ነበረ።
You're Ethiopian, huh?
She's been doing that for 5
Not yet.
አዎ፣ ለ5 ዓመታት
years.
3 months you go back there.
ስመላለስ ነበር።
Yeah.
በየሶስት ወሩ ስትመላለሱ ነበረ?
አዎ፣ አሁን አመልክቻለሁ። ብዙ ጊዜ 2ና 3 ቀናት ብቻ ነበር የሚወስደው። አሁን ግን ከሳምንት በላይ ሆነው።
We'll see what happens.
We'll see. We're optimistic.
I'm going nowhere.
No, so you came to Ethiopia, you stayed in Addis for a while, then you went to Dangla.
ዳንግላ ለምን ያህል ጊዜ ቆያችሁ?
We were what, there for like a month?
አንድ ወር አካባቢ።
Yeah.
ከዛ ወደ አሜሪካ ተመለሳችሁ?
Went back to the States.
አይደለም፣ ለ5 ቀን ያህል ወደ ባህር ዳር ተመለስን።
We went to Bahir Dar. We went to Bahir Dar for what, 5 days?
ከዛ ጓደኛዬን ጠራኋትና
Yeah.
And I said to my friend, "Okay, can we look at houses?"
መለስተኛ ዋጋ ያለው ቤት እንፈልግ አልኳት።
And they were like, "Okay, fine."
ፈረንጅ ነች ብለው ስለሚያስቡ ዋጋቸው የሚቀመስ አልነበረም።
And we looked at houses and the prices, of course. I'm a
መጨረሻ ላይ ተከራየን።
So the prices are that high. And we were like, "Okay, there's a palm tree, it's hot, there's a lake. Okay, yes."
ባህር ዳር ላይ ያለ ቤት ተከራያችሁ?
Beachfront?
No, It didn't
እሱማ ምኞታችን ነበር። ነገር ግን ወደ ባህር ዳርቻው ጋር ለመድረስ ትንሽ ነው የሚያስኬደው።
Then you rented a house right there?
No, no.
And then?
We knew that that was where we wanted to be.
Okay.
ከዛ በቃ ባህር ዳር ለመቆየት ወሰናችሁ።
Rather than
አዎ፣ ምክንያቱም ለዳንግላ ቅርብ ነው።
Because it was close to Dangla. And the children and school and getting around and the whole nine yards.
በዛ ላይ ትምህርት ቤት፣ ኤርፖርትና መሰል ነገሮች እዛው አሉ።
We were like, "Okay, well, at least there's a happy medium.
የአንድ ሰዓት ከምናምን መንገድ ከመምጣት እዛ መሆን ይሻላል።
There's an airport.
Mom's flying back and forth. So instead of driving an hour and a half per se, then at least there's that connection. Then we went back to the States and we packed.
Just like that.
Yeah.
ከዛ በቃ ምን ማድረግ እንዳለባችሁ እንኳን አታውቁም ነበር።
አናውቅም ነበር።
Before you
I don't think we cared.
Yeah, we didn't.
ብዙም አልተጨነቅንም ነበር። ፈጣሪ ሆይ፣ ወደ ኢትዮጵያ እንድንመለስ ካደረግክ በቃ እንደምታደርግ አድርገን።
Yeah.
Just like that?
Just like that.
You didn't know
ስትከተሏት ምን ልትሰሩ እንደምትችሉ አታውቁም ነበር?
Did you try to contact some people?
Because I was in the military for 5 years, right? And the one thing that I keep telling you, right, is that there is no constant.
ታውቃለህ፣ ሁሌ ቋሚ የሆነ ነገር የለም። ሁሌም ቢሆን ለውጥ አለ። በቀሪው ዘመኔ እንዲህ ያለውን ነገር ነው ሰርቼ መኖር የምፈልገው ካልክ በቃ ምንም ነገር መልመድ አትችልም። ስለዛ እዚህ የመምጣት ጉዳይ ለእኔ ያን ያህል ከባድ አልነበረም። ብዙ ነገር ልሰራ እንደምችል፣ እንደው አነሰ ቢባል እንኳን እውቀቴን ማስተላለፍ እና ሀገሪቷን መጥቀም ብሎም ደግሞ ቤተሰቤን መርዳት እንደምችል አስብ ነበር።
Because I was like, well, at least if I have this education, I can give back, or it'll be worth something to someone. So I can offer that, and that will be my way of either building the country and also supporting my family.
Okay, after a month, you decided to come back. You went back. You packed your bags. Came here.
ከዛ ከወር በኋላ ያላችሁን ነገር ሸክፋችሁ መጣችሁ፣ ቤት ተከራያችሁ። ከዛ ምን አደረጋችሁ? የሰውስ አቀባበል እንዴት ነበረ?
በጣም ጥሩ አቀባበል ነበረ። ከፊቴ መገንዘብ እንደምትችለው ትክክለኛ ሀበሻ አልመስልም።
As you can see by my face, I don't look like a typical Habesha, as it were.
Or so they would say.
Or so they would say.
ሰዎችም ይላሉ።
My mom does.
እናቴ ግን ትመስላለች።
Bearing in mind,
Okay.
I think she's my mom.
She is?
Yeah.
I know, right? I know, right? According to the face. Bearing in mind, we carry eight generation of genes.
እህቶቼን ብትመለከት እናቴ እኔ ግን አባቴ ነው የምመስለው።
They look like my mom.
አባትሽን ነው የምትመስዪው?
Adopted me.
I don't know. What happened?
No, she's the image of her father.
የአባቷን ገጽታ ነው የያዘችው። አባቴን ነው የምመስለው። በዚህም በጣም ነው የምኮራው። ከዛ ፊቴን አይታችሁ የማትቀበሉኝ ከሆነ
What do they say?
ምንድን ነው የሚሉሽ?
Africa.
Do they say? Do they
They say Africa.
Some type of Africa.
You are some type of Africa?
We're all Africans.
I know. So I'm like, when they say Africa, I'm like, the first year I was like, "Africa." And I used to go, and then I thought to myself, well, maybe that's not a good idea. And then Yeah.
So the first day you said Africa. And then, yeah.
Because people started to say, Ethiopians are not African.
አውቃለሁ። ለማለት የፈለጉት ኢትዮጵያውያን አፍሪካውያን አይደለንም ይመስለኛል።
And I think that's such a naive statement to make because if you look at Bible, even in the Bible it says Ethiopians are a mixed nation.
ያ ደግሞ የሚገርም ሀሳብ ነው። ለምሳሌ መጽሐፍ ቅዱስን ብትመለከት ኢትዮጵያውያን ቅይጥ ህዝቦች እንደሆኑ ይገልጻል። ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅና ሰሜን ኢትዮጵያን ብትመለከትና መሀል ከተማ ከሚኖሩ ሰዎች ጋር ብታነጻጽራቸው የፊታቸው ገጽ አይመስልም።
If you look at northern Ethiopians, southern Ethiopians, eastern and western Ethiopians compared to central, everybody's face is different.
አንድን ከሆነ ክልል የመጣ ጥቁር ወይ ቀይ ሰው በመልኩ ብቻ እንዴት ኢትዮጵያዊ አይደለህም ትለዋለህ?
Why should you tell the one from south because he's dark that he's not Ethiopian?
ያ ክብረ ነክ ነው። ጥቁርም ሆንኩ ቀይ ምንም ለውጥ አያመጣም።
That's disrespectful.
እኛ አንድ ህዝቦች ነን።
Even if I'm dark or I'm light, it doesn't matter.
እመነኝ፣ አንድ ነገር ቢፈጠር ወይ ጦርነት ነገር ቢከሰት እንደ ኢትዮጵያዊነቴ ነው እንጂ ከህዝቡ ጋር የምቆመው አማራን፣ ትግሬን ወይ ወላይታን ምናምን ወግኜ አይሆንም።
We are one people. And if there is a fight, I'm going to stand beside you and I'm going to fight as an Ethiopian, not as Habesha or Amhara or
እንደ ኢትዮጵያዊነቴ ነው የምዋጋው። ታውቃለህ፣ በተለያዩ ሀገራት የሚኖሩ ሰዎች አማራ ነን፣ ትግሬ ነን ምናምን እያሉ እርስ በርሳቸው ጦርነት ሲያስነሱ ይታያል።
Walaita. I'm going to stand as an Ethiopian and fight.
የሚገርመው ግን እንዲያም ሆኖ እንደ ኢትዮጵያዊ ሳይሆን እንደ አፍሪካዊ ነው የሚታዩት።
You know why? Because outside of this country with everybody fighting, I'm Amhara, I'm this, I'm this.
እና ለመጀመሪያ የመጣሁ ጊዜ አፍሪካዊ ነሽ አይደል?
You're seen as an Ethiopian anyway.
ኬንያዊ ትመስያለሽ፣ እንትናዊ ትመስያለሽ ምናምን እሺ ሀሳባቸውን እንደ ሀሳብ እቀበልና ኬንያ ኖራችሁ ታውቃላችሁ ብዬ ስጠይቃቸው ኖረን አናውቅም ይሉኛል።
You're not even seen as an Ethiopian, you're seen as an African. So I think the first year when I came and people kept saying, "Ah, you're African. Oh, you don't look like, oh, you look like Kenya."
ታዲያ እንዴት ልታውቁ ቻላችሁ እላቸዋለሁ።
Okay, thank you. I take that as a compliment.
እኔ በአብዛኛው ዓለም ዞሬያለሁና በጣም ብዙ ኢትዮጵያዊ የሚመስሉ ነገር ግን በጭራሽ ኢትዮጵያ መጥተው የማያውቁ ሰዎች አይቻለሁ።
What does a Kenyan look like? Have you been to Kenya? No, I've not been to Kenya. So how do you know? Now I've traveled worldwide and I have seen people who look like Ethiopians, never been to Ethiopia and don't have an ounce of
መቼ ነው እንደዛ ያሉሽ?
Say that they don't
ለምንድን ነው እንደ ኢትዮጵያዊት ሊቀበሉሽ ያልፈለጉት? ስራ ጠይቀሻቸው ነው?
Well, I don't speak Amharic.
ለምንድን ነው ሊቀበሉሽ ያልፈለጉት?
Or do you ask for support, some kind of support?
Even if I go to the ገበያ.
Why would they want to say that you're not?
አንደኛ እንደነገርኩ አማርኛ አላወራም። እሺ ይሁን። ጀርመኖቹ እኮ አማርኛ ያወራሉ። ሌላው ቢቀር ግዕዝን ራሱን ከእናንተ በተሻለ በደንብ አድርገው ይሞክራሉ። እና ኢትዮጵያዊ ናቸው ማለት ነው? አይደሉም። ስለዚህ ብትቆርጠኝ ደሜ ኢትዮጵያዊ ብሎ ነው የሚነበበው። በመሰረቱ እኔን ምንም አይጨንቀኝም። ምክንያቱም ማንም ሰው ማን መሆኔን ሊነግረኝ አይችልም። በዚህ ከፍታና በዚህ ዝቅታ ላይ ልትሆን ትችላለህ። ማንም ብትሆን ማን መሆኔን ልትነግረኝ አትችልም። እኔ ማን መሆኔን አውቃለሁ። እና ያችን አስገራሚ ሀገር ለመጠበቅ ምድር ላይ የቀረሁት እኔ ብቻ ብሆን ምንም ሳላንገራግር ስጠብቃት እኖራለሁ። ፊቴና አቋሜ ማን መሆኔ ወይ ከየት እንደመጣሁ ይወስናል ብዬ አላስብም። ተመልከት፣ አንተን ወይ እዚህ ካሉ የካሜራ ባለሙያዎች አንዳቸውን ይዤ ወደ ካሪቢያን ደሴት ብሄድ ምን ሊሉ እንደሚችሉ ታውቃለህ? እንኳን ደህና መጣህ ብለው ያቅፉሃል፣ ይስሙሃል። ይህ ከኢትዮጵያ የመጣ ወንድሜ ነው፣ ና ግባ ምናምን ይሉሃል። ወደ ኢትዮጵያ ስትመጣ ግን ጥቁር ከሆንክ በተለይ ያን ማድረግ አትችልም።
But when you come to Ethiopia, people are like, "You are some kind of black." You can't do that. We are one people. One.
Stronger together.
እኛ አንድ ህዝቦች ነን። ልክ እንደምን ልበላችሁ። ኦ ማማ፣ እስኪ ሀብልሽን አሳያቸው። ይሄንን ሀብል አያችሁት አይደል? ልክ እንደዚህ ተያይዘን አንድ ከሆንን ማንም ሰው ሊነጣጥለን አይችልም። ምንም ኃይል ሊበታትነን አይችልም። በተናጠል እኔ አማራ ነኝ፣ እኔ ጉራጌ ነኝ፣ እኔ ኦሮሞ ነኝ ብለን የምናስብ ከሆነ ችግር አለ። ያ የውጭ ኃይሎች እኛን ለመከፋፈል ሲሉ እንድንሆንላቸው የሚፈልጉት ነው። አንድ ላይ ሆነን ሁሉን ነገር መፍጠር መቻል አለብን። ፈጣሪ በዚህች ሀገር ላይ ሁሉን ነገር ፈጥሯል። ለምንድን ነው ቅን ማሰብ የተሳነን? ለምንድን ነው አጥፊ የሆንነው? ጥቁር ልንሆን እንችላለን፣ ነጭ ልንሆን እንችላለን። ነገር ግን ሁሌም ቢሆን ጎን ለጎን ሆነን መደጋገፍ አለብን።
I could be dark, you could be light, we're still one. One thing before I go. I have a friend. She has two children. One is very light and one is very dark. What does that say? Because my two children are different complexions, I must love one more than the other? Change your mind, Ethiopia. We are one people. Let us be one together and make Ethiopia great again.
Again.
በጣም ደስ ደስ የሚል ነው። ክቡራን ኢትዮጵያውያን፣ በጣም ደስ የሚል ነው። ግን ሲጠቀለል ያለችው እኛ ኢትዮጵያውያን ነን። አንድ እናት አንድ ቀይና አንድ ጠይም ልጅ፣ አንድ ጥቁር ልጅ ብትወልድ ሶስቱንም የተለያየ ፍቅር ትሰጣቸዋለች ማለት ነው ወይ? እኛ በቃ ኢትዮጵያውያን ነን። ከአማራ መጣ፣ ከትግራይ መጣ፣ ከወላይታ መጣ፣ ከኦሮሞ መጣ ምንም ማለት አይደለም። ያንን የሚያስቡት፣ ያንን እንድናደርግ የሚፈልጉት ውጭ ያሉ ጠላቶቻችን ናቸው። እኛ ግን መያያዝ አለብን። የቆዳችንን ቀለም ልዩነት አይተን ከዚህ ነው የመጣው፣ አንተ ኢትዮጵያዊ አይደለህም፣ አንተ የኔ ዘር አይደለህም አንባባል። የሚያዋጣን ተያይዘን ወደፊት ማለት ነው። ኢትዮጵያን እንደገና ትልቅ እናድርጋት። በአዲሱ ጠቅላይ ሚኒስትራችን ቋንቋ ደግሞ እንደመር እንደማለት ነው። ተመልሰን እንመጣለን። ክቡራን ኢትዮጵያውያን፣ በያላችሁበት ጠብቁ። ተመልሰን መተናል። ክቡራን ኢትዮጵያውያን፣ ይሄ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ እስካሁን ከታይ፣ ከኦርላንዶ እና ከኤልዛቤት እንዲሁም አንጀላ ዊሊያምስ ጋር እያደረግን ያለነውን ጨዋታ እየወደዳችሁት እንደሆነ ተስፋ አደርጋለሁ። አሁን ወደሚቀጥለው ጥያቄ እገባለሁ። አንጀላን እስቲ ልጠይቃት። አንጀላ፣
ወደ ባህር ዳር በመጀመሪያ ሲመጡ ከቤተሰብ ጋር ነበር አብረሽ የመጣሽው?
አዎ፣ ከቤተሰብ ጋር ነበር።
ከሁሉም ጋር አምስታችሁም ነበር የመጣችሁት?
አዎ።
እና በመጀመሪያ ባህር ዳር ስትመጡ ምን አደረጋችሁ? ምን አጋጠማችሁ?
Well, I had no problem. What Taisha, Taitu
ጣይቱ ያጋጠሟት ችግሮች እኔን አላጋጠመኝም። በቀጥታ ነበር እንደ ኢትዮጵያዊ የተቀበሉኝ። የነበረው ውስን የቋንቋ ችግርና ክፍተት ነበር። ሊያናግሩኝ ሲሞክሩ መመለስ አልችልም።
I couldn't, I would say, "Amharic, ትንሽ ትንሽ," you know?
ለልጅሽ ትታገይላት ነበር?
አዎ፣ ያን ጊዜ ብቻ ነበር የታገልነው። አውቃለሁ በአእምሯቸው ምን እንደሚመላለስ ባላቅም ደህንነታችን እንደተጠበቀ ይገባኛል።
አንቺ ከጋና ነሽ፣ ከናይጄሪያ ይሏት ነበር። ብዙ እንደዚህ አይነት ነገር ያጋጥማት ነበር። ለስሜት ምን እንደሚሰማት ላውቅ አልችልም። እኔ እንደዛ አላጋጠመኝም።
So she used to get a lot of that. But we weren't really, well, I have to kind of separate myself in a sense because I never physically and I would say emotionally to a point that I couldn't identify with what they were feeling because I never had an issue.
ኤሊዛቤት፣ ያንቺ ተራ ነው አሁን። እስቲ መጀመሪያ ስትመጪ ታስታውሻለሽ? እሺ፣ እንዴት ነበረ?
በጣም ልዩ ነገር ነበር የተሰማኝ።
How different?
የፈጣሪ ያለ የምትለው አይነት ልዩ።
And you said, "Oh my gosh." And why do you say that? Why do you feel that?
ምክንያቱም አሜሪካ እያለን ብዙ ነገር ታደርጋለህ፣ ግን እሺ ይሁን በቃ እሄዳለሁ ብዬ አልኩ። ከዛ እናቴ ኢትዮጵያ ነው የምንሄደው፣ ኢትዮጵያ ነው የምንሄደው ስትል ኢትዮጵያ ደግሞ ምን አይነት ስም ነው አልኩ።
Then when I came to Bahir Dar, I was like, "Do I actually know this place? What?" And then when my mom said we're going to Ethiopia, I was like, "What kind of name is that?"
ኢትዮጵያ የሚባል ስም ሰምተሽ አታውቂም ነበር ማለት ነው።
The name Ethiopia, right?
አዎ።
Okay.
ከዛን መጣን እና ወደ ጎንደርም ሄድን። ዋው፣ ልክ እናቴ እንዳለችው ያምራል። ላም ምናምን ሳይ ዝናቡ፣ በረዶ በጣም የሚያዝናናና ደስ የሚል ነበረ። ቀጥሎ ወደ ባህር ዳር ሄድን። ከዛን በቃ እዚህ መሆን እፈልጋለሁ አልኩ። ይሄ የኔ ሀገር ነው፣ እዚህ ነው መኖር ያለብኝ አልኩ። እና እንዲህ ነው የሆነውና ያጋጠመኝ ነገር።
For me. And then after I went to Bahir Dar, I was like, "Okay, I want to be here. This is my nation. This is where I live." So that's how I felt.
Okay.
የመጀመሪያ ቀን ወደ ትምህርት ቤት ስትሄጂ ምን ተሰማሽ?
In Bahir Dar, I felt, well,
አዎ፣ ልዩ ነገር ተሰማሽ።
Very different.
Why?
Why? Because
ለምን? እናትሽን ያጋጠማት ነገር ነበር ያጋጠመሽ?
No.
Okay.
እንዴት መሰለ፣ ጥያቄ ነው የጠየቁኝ።
I was like, they were
ጥቁር አፍሪካዊ ነሽ?
African, are you?
አይደለሁም እላቸዋለሁ።
Yeah, I was like, "No, I'm not."
ከዛን ሰላም ሰላም ሲሉኝ እኔም ቀስ ብዬ ሰላም እላቸዋለሁ። ከዛን ከየት መጣሽ ሲሉኝ ከአሜሪካን እላቸዋለሁ። እዛ እንደተወለድኩ እነግራቸዋለሁ። እሺ ነሽ ይሉኛል።
Born there and all that stuff. And then they say, "Shh, shh, shh, shh." And then they were bow down to me, like that. I was like, "Okay."
Okay.
So, yeah.
Okay. አማርኛ በስንት ጊዜ ለመድሽ?
3 ዓመት።
3 ዓመት።
አሁን በአማርኛ ትጽፊያለሽ፣ ትናገሪያለሽ፣ ትግባቢያለሽ።
Read Amharic?
Yeah.
በደንብ?
አማርኛ
ትንሽ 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 ትንሽ። እሺ ቶማስ፣ back to you. So
ቶማስ፣ በአሜሪካ ውስጥ የ IT ስራ ውስጥ ነበርክ።
In America?
Yes.
አሁን ምን እየሰራክ ነው?
አሁን በኢትዮጵያ ውስጥ ምርጥ ከሚባሉ አለቆች ውስጥ አንዱ ከሆነው
Teddy Teshome.
Okay፣ ክቡራን ኢትዮጵያውያን፣ ኦርላንዶ ቶማስ ከባህር ዳር ከመጣ በኋላ እንደ እድል ሆኖ እኛ ጋር እየሰራ ነው ያለው። Greatest እርግጠኛ አይደለሁም፣ ግን እኛ ጋር እየሰራ ነው ያለው።
አሁን ምን እየሰራሽ ነው?
የቤት ዲዛይነር ነኝ። ግራፊክስ ዲዛይነርም ነኝ።
በኢትዮጵያ ውስጥ ምን ሰራሽ?
Design here?
Here in In Ethiopia, I'd say three houses.
In Ethiopia.
ባህር ዳር ሰርቻለሁ። የሜዲካል አቅርቦት ቦታ፣ ሬስቶራንትና የተለያዩ የግራፊክስ ስራዎችን ሰርቻለሁ።
Medical facilities and a restaurant and some graphic design work as well, logos and branding.
Are you promoting?
አዲስ አበባ ውስጥ ሙያሽን እያስተዋወቅሽ ነው?
ሙያዬን እያስተዋወቅኩ አይደለም፣ ነገር ግን ለስራ ዝግጁ ነኝ። የመኖሪያ ብቻ ሳይሆን የተለያዩ የንግድ ቦታዎችንም ዲዛይን መስራት እችላለሁ።
Working on my book and my portfolio of work that I have done, but I have tons of references from working here. So I don't only do residential, but I also do commercial and hospitality design.
ክቡራን ኢትዮጵያውያን፣ እንግዲህ የታይን የ interior design ስራ ከፈለጋችሁ በእኛ ስልክና በእኛ ፌስቡክ አድራሻ ልታገኟት ትችላላችሁ። እንደ ማስታወቂያ እንደማይቆጠርብን ተስፋ አድርጋለሁ። ግን እቺ እህት ኢትዮጵያን ብላ እዚህ ሀገር መጥታ ከኖረችና ከአሜሪካና ከእንግሊዝ ዜግነቷ እኛን በተሻለ ከመረጠችን ከኛ የሚጠበቀው ትንሹ ነገር ስራ መስጠት ነው። ስለዚህ የ interior design ስራ ያላችሁ ብትሰጧትና የሙያዋ ተሳታፊ ብትሆኑ ጥሩ ነው። ኦርላንዶ, So what are your plans?
Sir. Well, my plans are, well, I do IT, obviously, systems administrations, and also cybersecurity. So my plan is to, if we can work to build up on that. One, I would like to teach, if possible, if that's an option. Two, I would like to get into kind of automation, help kind of build the country's infrastructure. And also, I do know that there's a lot of gaps within the security, on the cybersecurity side. So I'm hoping that we can move into that direction and be better than what everyone. 'Cause one thing that is a big issue here, if you look within statistics online or whatever, however you do your research, malware is a big issue in Africa, right? And this affects everyone. It affects your cell phones, your computers, banks, everything, all types of communication. So I went to school, I have this knowledge, and I would like to apply it to where it can be useful.
Very good. I hope that ክቡራን ተመልካቾቻችን ይህንን ተረድተው እንግዲህ በእኛ በኩል አግኝታችሁት የእሱም የሙያው ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። አሁን ወደ ዋናው ወደ አገናኘንና የዚህ interview ምክንያት ወደ ሆነው ጉዳይ እመለሳለሁ። ጣይቱ የኢትዮጵያ የትውልደ ኢትዮጵያ መታወቂያ ተሰጣት፣ አለቀሰች። Social network ላይ እምባዋ በጣም ደስ የሚል ነበረ። ልክ ገነት ያህል የመግቢያ ፈቃድ የተሰጣት ያህል ነበረ የሚመስለው ደስታዋ። ይህንን ደስታ ብዙ ጊዜ የምናየው ኢትዮጵያውያኖች የአሜሪካ ቪዛ ሲሰጣቸውና የአሜሪካ ዜግነት የተሰጣቸው ዕለት የሚያሳዩት ስሜት ነው። ይሄ ግን በተቃራኒው እኛ ጋር አሜሪካዊቷ የኢትዮጵያ ፓስፖርት የትውልደ ኢትዮጵያዊ መታወቂያ ሲሰጣት በጣም በሚገርም ስሜት ነበር ስሜቷን ስትገልጽ የነበረው በዋልታ ቴሌቪዥን ላይ።
የኢትዮጵያዊነት መታወቂያ ለማግኘት ምን ያህል ጊዜ ፈጀብሽ? ሂደቱስ እንዴት ነበር? ምንስ እንቅፋት ገጠመሽ? ምን ያህልስ ተስፋ አስቆራጭ ነበር?
በጣም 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 ተስፋ አስቆራጭ ነበረ። ግን ምን መሰለህ፣ በመጀመሪያ ግብ ነበረኝ፣ እዚህ የመኖር ግብ። ይህም 10 ዓመት ቢፈጅ ለ10 ዓመት እጠብቅ ነበረ። ተስፋ ስቆርጥም አለቅስ ነበር። ማልቀስ ማልቀስ፣ ለብቻዬ አለቅስ ነበር። ሰው ፊትም አለቅስ ነበር። ሌላው ቀርቶ ኢሚግሬሽን ቢሮ አለቅስ ነበር። እነሱም ባክሽ ባክሽ ውጪ ይሉኝ ነበረ። በመጀመሪያ ስሄድ የአሜሪካ ፓስፖርቴን አወጣውና ጠረጴዛ ላይ በማስቀመጥ ልተወው እፈልጋለሁ አልኩ። አስታውሳለሁ አንድ ሰውዬ ያለውን። እናም ያልኩት የአሜሪካ ፓስፖርቴን አልፈልግም ነው። የመደነቅ ስሜት ነበር ኢሚግሬሽን አካባቢ የታየው። ፓስፖርት ወረቀት ነው፣ document። ሌላውን አላውቅም። ለእኔ ለጣይቱ እንደዛ ነው። እኔን የሚገልጸኝ የአእምሮዬ ሁኔታ፣ አስተሳሰቤና በነገሮች ላይ ያለኝ እምነት ነው። የአሜሪካ ፓስፖርትሽን አትተይ እያሉ መከሩኝ። ይኸውልህ፣ አሜሪካ አንድ ሀገር ናት። አንድ ሀገር ከአሜሪካ የሚሻሉ ብዙ ቦታዎች አሉ። ስትጓዝ ታየዋለህ። እዚህ አፍሪካ እንኳን የተሻሉ ሀገራት አሉ። የእኛ ሰዎች የብዙ ነገር ፈጣሪ ናቸው። 99.9999% ዓለም ላይ የምታየው ነገር ሁሉ ፈጣሪ ናቸው። ጥናት ማድረግ ትችላለህ። እናም ያን ስታውቅ አፍሪካን ትወዳታለህ። ምናልባትም እኮ አፍሪካ የምትባለውን አህጉር ላላውቅ እችል ነበር። ምናልባት ኢትዮጵያዊ መሆኔን ሳላውቅና ሳላያት እሞት ነበር፣ ልክ እንደ አያቴ። ነገር ግን ፈጣሪ ይወደናል። በተጨማሪም የፈጣሪ ሀገር እንደሆነች አውቃለሁ። ነገር ግን ኢሚግሬሽን ስደርስ ውጪ ተባልኩ።
One country. I mean, there are even better places than America. You just have to travel. As a matter of fact, there are even better places on this African continent that is better than America. Safe, camaraderie, community, family, technology, information, know-how, bearing in mind our people are the inventors and the originators. Don't get it twisted. Do your research.
We are the inventors of 99.9.999% of what you see in the world. And where does our resources come from? This continent. So when you know that, you might not be able to gain immediate access, but just having that information within you is enough. And maybe I may never live to see Ethiopia or this continent or Africa, because I'm African. I'm Ethiopian, but I'm African. I may never live to see it get to where I would like. I might die before that, just like my grandmother did. But I know that God loves us, and I know that this is God's country. So how on earth are you going to say anything different? So when I went to immigration and gave them the passport, they were like, "Nope, get out."
The immigration officer said that.
Yeah. Now, brothers and sisters,
ወንድም እህቶቼ፣ አይሆንም ስትሉ ማስተዋላችሁን አያሳይም። አይሆንም ውጣ ማለት ማስተዋል አይደለም። ጥበብና ማስተዋል ሰውን በክብር ማናገር ነው። ትምህርት መማር አለመማር፣ ዲግሪ መያዝ አለመያዝ ምንም ማለት አይደለም። አስተዋይነት ዋናው ክብር መስጠትና በተመደባችሁበት ስራ ላይ ህዝብ አገልጋይ መሆን ነው። በምንም ላይ ልትመደቡ ትችላላችሁ። ፖሊስ ልትሆኑ ትችላላችሁ፣ አሊያም የመንግስት ባለስልጣን። ህዝብን በአግባቡ ማገልገል ነው ያለባችሁ። ሁሉ ነገር ባለበት አይጸናም። ዛሬ አገልጋይ አለቃ ከሆንክ ነገ ደግሞ ተገልጋይ ልትሆን ትችላለህ። ፈጣሪ ምን ላይ እንደሚያውልህ አይታወቅም። እናም ኢሚግሬሽን ከባህር ዳር በጣም እመላለስ ነበር። በተለያዩ ባሶች። በጣም አድካሚ ነበር።
Is to look after the customer and treat them well and fairly. Why? Because tables turn. Today you are the boss and tomorrow you're the cleaner. You don't know where God is going to take you. So with that being said, going to immigration and having people with their chest puffed up and what does that mean? Because if God wants to, He can take your life like that, and then you'll be in the ground and I'll be in your position. So I was like, "Okay, okay, God, they told me no." Even traveling, I've been taking the plane from I was what? 2, 3 years old?
3 years old.
I've been traveling. And then I have to be taking the bus for 10 hours almost every month. And I'm driving through the mountains. I'm like, oh, I'm feeling sick. I can't eat. And I'm like, "Girl, get it together. Calm down. You've got a goal. Stay focused." I would have to sleep the whole bus ride, be it Salam, be it Abai, be it people puking behind me. The music is loud as heck. Focus.
If you know that there's a foreigner coming here, right, and you're charging them double price, that limits the amount of things that they're able to do. It limits.
እውነት ነው። የበለጠ እንድትከፍል ስትደረግ በእርግጥ ቅር ይልሃል። ያ ደግሞ ምንም ነገር እንድታደርግ አይገፋፋህም። ሱፐር ማርኬት ውስጥ እንኳን ሰው በ100 ብር ገዝቶ ሲወጣ እያየህ አንተ 300 ብር ትባላለህ። ሌላው ትንሽ ከፍሎ አንተ ብዙ እንድትከፍል ስትጠየቅ ህዝቡ ሌባ ነው እንዴ የሚል ሀሳብ ይመጣብሃል። እና ምልህ ይህ ነገር በጣም ከባድ ነው።
And they have an impression in their mind that the people are thieves.
Exactly.
ክቡራን ኢትዮጵያውያን፣ በጣም ትክክለኛና መነሳት ያለበት ነጥብ ነው። ከኢትዮጵያ አየር መንገድ ጀምሮ የቱሪዝም ድርጅቶች፣ ሆቴሎች ለውጭ ሀገር ዜጎችና ለኢትዮጵያውያን የሚያስከፍሉት ዋጋ የተለያየ ነው። በሀገራችን ለሀገራችን ሰዎች ማድላት ቀና ሊመስል ይችላል። ነገር ግን የውጭ ሀገር ዜጎችን ያባርራል። አንድ የውጭ ሀገር ዜጋ ኢትዮጵያዊ ጓደኛው ለአውሮፕላን ቲኬት 2000 ብር ሲከፍል እያየው እሱ 4000 ብር ክፈል ሲባል ተመልሶ ኢትዮጵያ የመምጣት ፍላጎቱን ይቀንስበታል። እንደ ባዳ እየተስተናገደ እንዲሰማው ያደርጋል። ስለዚህ ይሄ ነገር ምናልባት እንደገና ሊታይ የሚገባው ይመስለናል እንደ ጨዋታ ከቴዲ ጋር አዘጋጆች። ሆቴሎችም እንደዛው ውጭ ሀገር የትኛውም ሀገር በአብዛኛው የሄድንባቸው ሀገራት የተለያየ ዋጋ የላቸውም። ለሁሉም ደንበኞቻቸው በየወቅቱ እንደ ገበያው ሁኔታ ይቀንስ ይጨምር እንደሆን ነው እንጂ ለሀገር ዜጋ ይሄን ያህል፣ ለውጭ ዜጋ ይሄን ያህል የሚባል ዋጋ ብዙም አይተን አናውቅም። እኛ ሀገር ግን የተለመደ ነው። የቱሪስት የአስጎብኚ ድርጅቶች፣ እቃ የሚሸጡ፣ የቱሪስት እቃዎች የሚሸጡ ድርጅቶች ለኢትዮጵያውያን የሚሰጡት ዋጋና ለውጭ ሀገር ዜጎች የሚሰጡት ዋጋ ይለያያል። ምናልባት አንዳንድ ጊዜ ለነጭ የውጭ ዜጎችና ለጥቁር የውጭ ዜጎች የሚሰጡትም ዋጋ ይለያያል። እና እንደው ይህ ነገር ቢታሰብበት፣ እንግዶቻችን ሲመጡ ደጋግሞ ሲመጡ ነውና ሊጠቅሙን የሚችሉት። ይሄ የተለያየ ዋጋ የሚባል ነገር ከሆቴል ከኢትዮጵያ አየር መንገድ ጀምሮ እስከ አነስተኛ ሱቆች ድረስ የተለያየ ዋጋ ለውጭ ሀገር ዜጋና ለሀገር ውስጥ ዜጋ የሚባል ቢታሰብበት፣ እንደገና የሚጎበኙ ቦታዎችም የመግቢያ ዋጋው እንዲሁ ለውጭ ሀገር ዜጋ ይሄን ያህል፣ ለሀገር ውስጥ ዜጋ ይሄን ያህል የሚባል ነገር አለና እሱም እንደዚሁ ቢታሰብበት እንላለን። በእኛ በኩል ደንበኞቻችን ሲደሰቱ ለሌሎች ጓደኞቻቸው፣ ለሌሎች የውጭ ሀገር ዜጎች ቱሪስቶች ኢትዮጵያን ጎብኙ ብለው እንዲነግሩልን አንዱ የማስታወቂያ መንገዳችን እኩል መስተንግዶ ስንሰጣቸው ነው ብለን እናስባለን። ወደሚቀጥለው ምዕራፋችን ከመሄዳችን በፊት ትንሽ አረፍ ብለን ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች በየሳምንቱ በዚህ ሰዓት ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር የሚያቀርብላችሁ። አሁን የመጨረሻው ምዕራፋችን ላይ ደርሰናል። የጨዋታ ከቴዲ ጋር የጥያቄ መዘውር ነው። የጥያቄ መዘውራችንን የምታዞርልን ሳሮን ወንድማገኝ ሞዴል ነች። ሳሮንን እናመሰግናለን አብራን ስለሆነች። ወደ ጥያቄው ከመግባታችን በፊት ዛሬ የግልጽነት ፈተና የለም፣ ምክንያቱም ብዙ የግልጽነት ጥያቄ የለባቸውም እንግዶቻችን። የ5,000 ብሩን ሽልማት ቀጥታ እስካሁን ያወራነው ግልጽነት ስለነበረ ቀጥታ ወደ ጠረጴዛው ላይ እናስቀምጥና ወደ ጥያቄ መዘውሩ እንሄዳለን። የጥያቄ መዘውሩ ሽልማቶች ከ5,000 ጀምረው እስከ 160,000 የመድረስ እድል አላቸው የመጨረሻዎቹ እድለኞች ከሆኑ። ካለበለዛ አምስቱንም ሺህ ሊያጡት ይችላሉ። ከዛ ውጪ ሌሎች ተያያዥ እጣዎች አሏቸው። ኪሳራም እንደዚሁ ሊኖር ይችላል። ቅጣቶችም ሊኖሯቸው ይችላሉ። ወደ ጨዋታው እንገባለን። ሽልማቶች ካገኙ ግን ጥያቄ ከመለሱ በኋላ ነው ሽልማቱን የሚሰጣቸው ማለት ነው። Now, where do I start from? 1, 16, 6 or 11?
11.
Wow. You won one night resort with your family in Ethiopia. It's a good win. Okay, we go to the next one. So, it's you, your turn.
One.
You lost all your 5,000.
አንተ?
So, ክቡራን ኢትዮጵያውያን ያስያዙትን 5,000 ብር ከስረዋል። ይህ ጨዋታ ከቴዲ ጋር ነው። እስካሁን በነበረን ቆይታ እንደተደሰታችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ሌሎች እንግዶች ይዘንላችሁ እንቀርባለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም ሳምንት።